ኧረ ጉድ!
ዘረርኩ። የኔ surprise አይደለም።
ይሄ እንትን ነው፣ ጥይት ነው። በጣም አሪፍ ቆይታ ነበር በስቱዲዮ ያደረግነው።
አዎ፣ በጣም አሪፍ ቆይታ ነበር። በተለይ የባስ ጉዞ ተመችቶኛልና።
ታይ እንጂ ትወጃለሽ እንዴ ባስ ጉዞ?
አይ ያው ከነሱ ወሬ ተነስቼ ጓጓውና ቆይ አብረን እንሄዳለን ከጌች ጋር ብዬ እያሰብኩ ነበር።
አይ ደስ ይላል፣ እንሄዳለን። የባስ ጉዞ በተለይ ሰብሰብ ተብሎ ሲኬድ አዎ ጥሩ experience አለው።
አዎ፣ ከጓደኛ ጋር።
ብቻ ጥሩ ጊዜ ያሳልፈናል።
በጣም ደስ የሚል ጊዜ ያሳልፈናል በስቱዲዮ ፕሮግራማችን። አሁን ደግሞ ወደ ስንት ነው ልናልፍ ነው።
ስንት ነው ስንት ነው እንላለን እየዞርን። ኤደን እየጠበቀችን ነው አይደል?
አዎ፣ ኤደን እየጠበቀችን ነው።
ወደዛው እንለፍ።
መልካም ጊዜ።
ሰላም፣ እንዴት ቆያችሁ? 20 30ዎች እያያችሁ ያላችሁት ስንት ነው ዝግጅታችንን ነው። ስንት ነው ከትንሽ ተነስታችሁ ትልቅ የምትሆኑበት ዝግጅት ነው። ምን አይነት ሁኔታ ውስጥ ነው ያላችሁት? እቤት ተቀምጣችሁ ስራ አጥታችኋል? ወይም ደግሞ ገንዘብ ይዛችሁ በገንዘቤ ምን ልስራበት እያላችሁ ሀሳብ ገብቷችኋል? እንግዲህ ዛሬ በስንት ነው ዝግጅት እንደተለመደው መፍትሄ ለእናንተ ይዘንላችሁ መጥተናል። ዛሬ የምናየው ደግሞ በሀገራችን የተፈጥሮ ሀብት የሚሰራ ከከበሩ ድንጋዮች ወይም gemstone ተብለው ከሚጠሩት የሚሰራውን የቢዝነስ አይነት ነው። ይሄ ስራ ምንድን ነው? ምን ያስፈልጋል? ገንዘቡ እስከምን ድረስ ነው ብለን እንጠይቅላችኋለን። እስከ መጨረሻው ድረስ ከኛ ጋር ቆዩ። ሰላም፣ እንዴት ናችሁ?
እንደምን አለሽ?
እንዴት ነሽ? ሰላም፣ 20 30ዎች አብራኝ ያለችው ሃይማኖት ሲሳይ ትባላለች።
እንኳን ደህና መጣሽ።
የ gemology ወይም ደግሞ የከበሩ ድንጋዮች ስራ ላይ ያለች ወጣት ሴት ናት። ትምህርቷን በውጭ ሀገራት ነው የተከታተለችው። አሁን ደግሞ እዚህ ሀገሯ ላይ የራሷን ድርጅት ከፍታ የምታስተዳድር ሴት ናት። በጣም ደስ ብሎኛል ስላገኘሁሽ።
በጣም እናመሰግናለን ስለመጣችሁ።
እሺ፣ ዛሬ እንግዲህ የከበሩ ድንጋዮች ነው። ከስሙ ራሱ ስጠራው ራሱ እየከበደኝ ነው። እንዴት ነው ቢዝነሱ? የከበሩ ድንጋዮች ስራ ምንድን ነው ከሚለው እንጀምር።
Okay፣ የከበሩ ድንጋዮች ስራ እኛ ከትምህርት እንጀምር። እዚህ class ውስጥ ስለመጣሽ የከበሩ ድንጋዮች ትምህርት gemology ይባላል። በአማርኛ ገና ስላልተተረጎመ በ gemology እንቀጥላለን። Gemology ማለት identification ነው። እንዴት አድርገን ድንጋዮችን እንለያለን ነው ዋናው። Gemology ሁለት ትምህርቶች አሉት ውስጡ። ቀለማማ የምንላቸው color gemstones እንዴት አድርገን እንለያለን። ከዛ ደግሞ diamond ደግሞ ለብቻው እንዴት አድርገን ቀለም ያለውም አለ፣ fancy diamonds እንላቸዋለን።
የሌለው ነው።
እዚህ ቢዝነስ ውስጥ ለመግባት ማዕድን ሚኒስቴር ያወጣቸው requirement ኦች አሉ። ከነዛ requirement ኦች መሀል አንደኛው ባለሙያ company ውስጥ መኖር አለበት የሚል ነው። ስለዚህ ባለሙያ Geologist ም ሊሆን ይችላል፣ gemologist ም ሊሆን ይችላል።
geologist
ግን ሰዎች እኛ ጋር መጥተው ይሄንን ትምህርት ከተማሩ የ export license ማውጣት ይችላሉ ማለት ነው። አንድ gemologist ድንጋይ ሲሰጠው natural የሆነው ከ lab created ኡ መለየት መቻል አለበት በትክክል። ድንጋይ grade እንዴት ይደረጋል? በከለሩ፣ በክላሪቲው፣ በከቱ፣ ራፍም ከሆነ እንደዛው በ clarity ው እና በ origin ኑ። ይሄ ሁሉ gemologist በብዛት እና in detail የሚያጠናው ነው የሚሆነው። ስለዚህ color gemstone professional ፕሮግራሙ እስከ 6 ወር ድረስ ይፈጃል።
የከበሩ ድንጋዮችን ስራ ለመጀመር ስንት ብር ያስፈልጋል?
Well፣ እንግዲህ የመጀመሪያው step የሚሆነው ወደዚህ ስራ የሚገባ ሰው ራሱን ማሳወቅ ነው። Education ላይ invest ማድረግ አንድ smart የሆነ step ነው። እኛ ጋር መጥተው basic gemology ለመውሰድ 65 ሺህ ብር ይፈጅባቸዋል ለጅማሬው። ግዴታ ይሄንን ትምህርትም መማር ላይጠበቅባቸው ይችላል። Because አሁን የ gem laboratory ስላለ ድንጋይ check ማስደረግ ሲፈልጉ ወደ እኛ መጥተው ላቦራቶሪ ገብቶ ድንጋዩን check በማስደረግ ከ2250 ጀምሮ service በመውሰድ ወደ ስራ መግባት ይችላሉ ማለት ነው።
ለማስደረግ የራሱ training ኡን ባይኖራቸውም ከበሩ ድንጋዮች ባለቤቱ ላቦራቶሪን ተጠቅሞ ከ2250 ብር ጀምሮ identify ማስደረግ ይችላሉ ማለት ነው።
በትክክል።
እሺ፣ ሌላው ደግሞ ድንጋይ ራሱን የቻለ የወጣውን ከመሬት ውስጥ የወጣውን ድንጋይ አምጥቶ ለመሸጥስ ደግሞ ስንት ብር ያስፈልጋል?
እንግዲህ እንደሚመርጡት ድንጋይ ይወስነዋል። ምክንያቱም የድንጋይ አይነቶች ብዙ ናቸው። የሚፈልጉት level ወይ ደግሞ type of stone፣ የሚመርጡት ድንጋይ እሱ matter ያደርጋል። ግን እስከ 200 ሺህ ብር ጀምሮ ስራው መሰራት ይችላል። ከዛ በታችም ስራው መጀመር ይችላል። ግን ምንድነው፣ ከትንሽ ጀምሮ ራስን እያሳወቁ እያደጉ መሄድ ነው። ምክንያቱም experience matter ያደርጋል። Experience ን ልትገዢው አትችይም። So ይሄ የ faceting ወይ ደግሞ የ gem cutting class የምንሰጥበት ነው።
የምንቆርጥበት ክፍል ማለት ነው።
የምንቆርጥበት ክፍል ማለት ነው። ይሄ የምታያቸው ማሽኖች sterling ናቸው። የምናደርገው እዚህ ምንድን ነው፣ value add ማድረግ ነው። እሴት ስንጨምር ወይ ስናስውብ ድንጋዩን መጀመሪያ rough የሆነው ወይ ደግሞ ከመሬት እንደወጣ ያለውን ወደ ውጭ ኤክስፖርት ከማድረግ ይልቅ እንደዚህ እዚህ ጋር አሁን ብሬን እንደምታደርገው መቁረጥ value add ያደርጋል። ይሄ ማለት price ኡንም ይጨምረዋል ማለት ነው። የድንጋዩንም ዋጋ ይጨምረዋል። ይሄ አሁን እኛ እዚህ የምንጠቀመው መሽን ከ200 ሺህ ብር ጀምሮ ወደ ላይ 500 እስከ ይቀጥላል፣ በዛም በላይ። ሌላኛው አማራጭ ምንድን ነው? ድንጋይ ይገዛሉ። ከዛ የኛን service ደግሞ service መልክ መጠቀም ይችላሉ።
Outsource ማድረግ ማለት ነው።
ስለዚህ Outsource ማድረግ ማለት ነው።
20 30ዎች እንግዲህ ዛሬ ስለ ከበሩ ድንጋዮች ቢዝነሱን እንዴት መጀመር እንችላለን፣ ስራውስ ምንድን ነው የሚለውን በደንብ ከእናንተ ጋር ቆይታ አድርገንበታል። አሁንም እንቀጥላለን። መልካም ጊዜ። ሰላም።
ሰላም፣ እንዴት ነሽ?
አለን። እንዴት ነህ?
እንኳን ደህና መጣሽ።
አለን። እዛ ጋር በጣም ቆንጆዬ አንገት ጌጥ ታገኛለች። Wow ሲያምር! ይኸውም በድንጋይ ነው፣ በከበረ ድንጋይ ነው የተሰራው ማለት ነው አይደል?
Normally ያው እሱ agate የሚባል ድንጋይ የተሰራበት።
Agate ነው የሚባለው።
አዎ፣ ቀለል አድርገን ደግሞ በክር ሰርተነዋል። ማንኛውም ሰው እንደፈለገ የሚያደርገው።
አዎ፣ ድርቅ እንድትደረግ። ከዛ በፊት ግን ያው ለተመልካቾቻችን ራስን በደንብ አስታውቀኝ። ረዘም ላለ ጊዜ እዚህ ቢዝነስ ውስጥ እንዳለክ ሰምቻለሁኝ እና በደንብ ንገረን እስቲ ስላንተ።
እኔ እያዩ ይግዛው እባላለሁ። የ gemstone ስራ ላይ በትምህርት ነው ወደዚህ ስራ የገባሁት። ከዛ በኋላ ለ15 ዓመት በቅጥርም ከዛም ደግሞ በራሴ እየተንቀሳቀስኩ ነው።
አሁን የራስህ ስራ ላይ ነው ያለኸው?
አሁን የራሴ አይደለም፣ በ partner።
ከጓደኛ ጋር አንድ ላይ ማለት ነው።
የምሰራው።
ስለዚህ እስቲ ትንሽ explain አድርግልኝና የዋጋ መረጃዎችን ደግሞ ትሰጠኛለህ።
ከዚህ ጋር እንግዲህ ያሉት የከበሩ ድንጋዮች ምናልባትም በ type ከ40 በላይ ድንጋዮች አሉ።
እነዚህ ከ40 በላይ ናቸው።
ከ40 በላይ type ናቸው። ሁሉም የተለያዩ ድንጋዮች ናቸው የምታያቸው። እዚህ ጋር amber አለ ለምሳሌ፣ እዚህ ጋር glass obsidian ኦች አሉ፣ petrified wood የሚባል አለ፣ agate አለ። Agate በተለያየ አይነት color ም አለ። Jade የሚባል አለ። እዚህ ጋር የምታየው malachite opal ኦች አሉ።
Opal ይሄ ነው።
አዎ፣ opal በአብዛኛው ሰው gemstone ላይ ያለ ስለ gemstone ሰው የሚጠይቅሽ opal ነው።
ይህም በደንብ ስሙን እናውቀዋለን።
ማንኛውም እዚህ ጋር የሚታዩትን ድንጋዮችም ሰው opal ብሎ የሚጠራቸውና እኛ ደግሞ የመጀመሪያው ስራችን አሁን እዚህ ኢትዮጵያ ውስጥ ከምንሰራቸው ትልቁ ስራ የሙያ ግንዛቤ መፍጠር ነው።
እስቲ ሁለት አይነት ድንጋዮች እንዳሉ ሰምቻለሁኝ። Semi precious እና precious አይደለ? በዋጋ አነስተኛው ደግሞ semi precious ይመስለኛል። ስለዚህ እስቲ አማራጮቹን አሳየኝ። ብቻ የከበሩ ድንጋይ ሆነው እንዴት ነው በአነስተኛ ካፒታል የሚጀመሩት?
ለምሳሌ mining ኡ የሚወጣበት ቦታ ላይ ባለበት በዛ መሳተፍ የሚችሉበት አጋጣሚ አለ።
ቁፋሮ ላይ።
ከቁፋሮ ጀምሮ just ወደ ገበያ እስከ ማቅረብ ማለት ነው። እዚህ ስራ ላይ መግባት ለሚፈልጉ ደግሞ ማሽን፣ የሀገር ውስጥ ማሽን አለ። በዝቅተኛ ዋጋ የሀገር ውስጥ ማሽን ገዝተው
እስከ ስንት ድረስ ይሆናል የሀገር ውስጥ ማሽን?
ቢያንስ እስከ 250 250 ሺህ ድረስ ማሽኑ የሀገር ውስጥ ማሽን ይገኛል። ከዛ ውጭ semi precious ኦችን just ዋጋ ሳይከፍሉባቸው አውጥተው ለምሳሌ እንደ Jasper እና agate የሚባሉ ድንጋዮችን ራሳቸው collect በማድረግ ወደ ስራው የመግባት እድል አላቸው። ምክንያቱም ወጪ ላለማውጣት። ከዛ ለምሳሌ እዚህ ጋር ይሄ agate አለ እንበል። ይህን አንድ piece ይችን አንድ piece agate አንቺ መንገድ ላይ አግኝተሽ ባለሙያ ሆነሽ ይገኛል።
መንገድ ላይ ይገኛል።
Agate እና jasper ብዙ ጊዜ መንገድ ላይ
ስለዚህ ከዚህ በኋላ ጎንበስ ጎንበስ እያልን መሬታችንን እያየን እንሂዳ።
እና ለምሳሌ ይሄንን ወደ jewelry ስትቀይሪው የምትሸጪው በነፃ ያገኘሽው ድንጋይ ነው። አንቺ ደግሞ time ሽን invest አድርገሽ ወደ ቅርጽ አውጥተሽና ሰርተሽ ስትሸጪው just ዋጋ ያወጣል ማለት ነው። አንደኛ ድንጋይ ስለሆነ ዋጋ ያወጣል፣ ከ artificial ጌጥ ይልቅ ድንጋይ ተመራጭ ስለሆነ ማለት ነው። ስለዚህ ወጣቶች ይህንን በነፃ ያገኘውን ድንጋይ ከ30 እስከ 40 ደቂቃ በሚሆን ጊዜ ብቻ ይችን ሰርቶ 500 600 ብር የመሸጥ እድል አለው ማለት ነው።
በነገራችን ላይ መሬት ላይ ስትለኝ እዚህ ጋር ካየኋቸው ድንጋዮች፣ እንግዲህ አንተ ባለሙያ ስለሆንክ ታስተካክለኛለህ፣ ግን ያየኋቸው ድንጋዮች አብዛኛዎቹ ማለት እችላለሁ ያው በአካባቢያችን የምናያቸው አይነት ድንጋዮችን ነው የሚመስሉትና እንዴት ነው የሚለዩት? ጥራታቸው፣ የከበረነታቸው ምኑ ጋር ነው ልዩነቱ?
አዎ፣ የመጀመሪያው በ color ኣቸው ይለያሉ። ከምናውቃቸው normal ድንጋዮች በ color ኣቸው ይለያሉ።
ምን አይነት color ነው የሚኖራቸው?
የተለያየ color አላቸው ማለት በሁሉም በሚባል ደረጃ color አለ። ግን ከምናውቀው ድንጋይ በ color ለየት ያለ ከሆነ ከዛ ደግሞ የሆነ ነገር አገኘን ማለት ነው። ቀጥሎ የሚመጣው test ማድረግ ነው፣ ወይ ደግሞ ወደ ስራው ለመግባት የሚፈልግ ሰው የ identification ትምህርት መውሰድ ያስፈልጋል ማለት ነው።
ስልጠና አለው እሱ ጋር።
ስልጠና አለው።
ሌላ ምን ያስፈልጋል?
ሌላ ድንጋዮችን መግዛት ነው። ያን ያህል ውድ አይደሉም። እነዚህም አሁን ከኪሎ 25 ሺህ ብር ጀምሮ
ምን ያህል በኪሎ 25 ሺህ ብር።
ለኪሎ 25 ሺህ ብር ጀምሮ ይገኛሉ። ለኪሎ 25 ሺህ ብር ማለት ለምሳሌ ይሄ 1 ኪሎ ቢሆን በ piece ደረጃ 100 ቢሆን በ500 ብር አስቢው። ከሰራሽው በኋላ ሊያወጣ የሚችለውን value ማለት ነው። ለምሳሌ 25 ሺህ ብር ነው የገዛሽው፣ 100 piece ቢኖረው 500 ብር ነው የምትሸጪው በዋጋ ደረጃ ስታስቢው ማለት ነው።
ብዙ ስለሚወጣው በደንብ
ብዙ ስለሚወጣው ዋጋውን ከፍ ሊያደርግ ይችላል። ያ ማለት 100 piece ብቻ ደግሞ 1 ኪሎ ላይወጣው ይችላል፣ እዛም በላይ ሊወጣው ይችላል። ከዛ የሰራተኛና አንዳንድ ስራ ማስኬጃዎችን ይችላል ብለሽ ካሰብሽ ሂሳብ ሰርቶ ይገዛል ማለት ነው። ከ300 ሺህ እስከ 500 ሺህ ብር አንድ ሰው ቢኖረው ወደዚህ ስራ ለመግባት ሊገባ ይችላል። ከዛ በኋላ ስራውን ለማሳደግ ግን የራሱ ያለው እንቅስቃሴ ደግሞ መንገዱንም ከሰው ጋር ያለው contact ም ክፍት እየሆነለት ነው የሚሄደው። ስራው ላይ በቆየ ቁጥር።
Target Market ኦቹ እነማን ናቸው? አሁን የከበሩ ድንጋዮች ላይ እውቀት ኖሮት ይገዛል ብለን የምናስባቸው ሰዎች የት አካባቢ ነው ያሉት? ያው ስራ ሲሰራ ለገዢ ነው አይደለ? ቢዝነስም ሲሰራ ለገበያ ነው። ስለዚህ እሱን ደግሞ እናውራው እስቲ።
አዎ፣ ልክ ነሽ። እኛ more export ነው የምናደርገው። እነዚህኞቹ ግን just sample ተሰርተው ወደ ሀገር ውስጥ ገበያ ብናቀርባቸው ሰው እውነት interested ነው ወይ ብለን አስበን የሰራናቸው ናቸው። አብዛኛው ሰው gemstone ስራ ላይ ያለ ሰው በጣም በብዙ ሚሊዮኖች የሚያንቀሳቅስ ነው ያለው። አሁን እኔ ከ200 ሺህ እስከ 300 ሺህ ብዬ ለአንቺ ገለጻ ሳደርግልሽ ሰው እንዲህ እኛ በዚህን ያህል ሚሊዮን ብር እንደዚህ እያለ ምን አይነት ነገር ነው suggest የሚያደርገኝ ሰውዬ ሊባል ይችላል። ግን እንደ አንድ ወጣት ማንም ሰው ከዜሮ ነው የሚነሳው። እኔ ከቅጥር ስትነሽ ደሞዝ ነው የሚከፈልሽ አይደል? ከደሞዝ save አድርገሽ አንድ ድንጋይ ገዝተሽ ሁለት ድንጋይ ገዝተሽ ነው ወደዚህ step የሚመጣው። ያ ማለት አንድ ሰው 300 እስከ 500 ሺህ ብር ኖሮት በ agate ና በ jasper jewelry እየሰራ ጀምሮ ስራውን ማሳደግ ይችላል እንደማለት ነው እንጂ።
ከዛ ውጭ ያው እስከ 300 ሺህ ብር የደረሰው ማሽን በማሟላቱ ነው አይደለ? ማሽን ለሌለው ሰው ደግሞ እንደዚህ እንደናንተ ማሽን ያላቸው ሰዎች ጋር እየሄዱ እያስቆረጡ አብሮ መስራት እንደዛ ሲሆንስ ደግሞ ስንት ብር በጀት ያድርጉ?
አብሮ መስራት እንደዛም ይቻላል። No፣ እሱ normally material መግዣ ስለሆነ እንደነገርኩሽ 1 ኪሎ 25 ሺህ ብርም ገዛሽ። ለምሳሌ ኦፓል አሁን ላይ በደረጃ ከ30 ሺህ ጀምሮ እስከ 750 ሺህ በኪሎ ልትገዥ ትችላለሽ። 750 ሺህ የሚገዛ ኦፓል ከሚገዛ የሆነ ሰው ከ35 40 ሺህ የሚገዙ በ grade ዝቅ ያሉ ኦፓሎችን ቆርጦ ለገበያ ቢያቀርብ ወደ መንገዱ already እግሩን አስገብተዋል ወደዛ መንገድ ማለት ነው። ስለዚህ አሁን
አንድ ብሏል፣ step ኡን አንድ እርምጃ ሄዷል ማለት ነው።
እንደዛ ነው የሚካሄደው።
እንግዲህ market ኡ የውጭ ገበያ ነው ብለኸኛል እና እንዴት ነው ወጣቶች ይህንን market ይህንን ገበያ ሰብረው መግባት የሚችሉት?
አዎ፣ የውጭ market የመጀመሪያው የራስሽ contact active መሆን ነው። Communication ላይም ጎበዝ መሆን ይፈልጋል። ማለት ወደዚህ ስራ ገባሽ ማለት የመጀመሪያው communication በጣም ጎበዝ መሆን ያስፈልጋል።
Networking ማለት ነው።
አዎ። ከዛ በላይ ደግሞ ባዛሮች ላይ attend ማድረግ ነው። የትኛውም ባዛር ቢዘጋጅ በቻልሽው አቅም እዛ ላይ ተገኝተሽ ገበያዎችን ማግኘት ትችላለሽ። አሉ የ gemstone
ገበያዎች ላይ በደንብ መሳተፍ።
20 30ዎች በዚህ ሳምንት የስንት ነው ዝግጅታችን የከበሩ ድንጋዮች ወይም gemstone ስራ የሚባለውን በደንብ አሳይተናችኋል። የዋጋ መረጃዎችን በደንብ አግኝታችሁበታል ብለን እናስባለን። እንግዲህ ይህ ስራ በሀገራችን እዚሁ በሚገኙ የተፈጥሮ ግብአቶች የሚሰራ ነው። ስለዚህ እንድትሞክሩት፣ በደንብ search እንድታደርጉ፣ ስልጠናዎች እንድትወስዱ፣ ስራዎችን በራሳችሁ እንድትሞክሩ እናበረታታችኋለን። ሌሎች የ20 30 ዝግጅቶች ይቀጥላሉ። መልካም ቆይታ።